ማዳም ቅመሞች ለሁሉም ነገር ደራሽ ነን።
እንዴ፣ የኢትዮጵያ እኮ የኢኮኖሚ የጀርባ አጥንት ናቸው።
በጣም።
አይደለ? ትልቅ ገንዘብ ይላካል እኮ ከዛ።
በጣም የተቸገረ የምንረዳ በአብዛኛው ክልል፣ ሃይማኖት ምናምን የለም፣ እኛ ጋር ዘር ምናምን የለም። ወዲያው በቃ ይሄ ሰው ተቸገረ ሲባል account ነው የምንፈልገው ክርስቶስን እና ለእኛ እንደውም ለየት ያለ
የመዳም ቅመሞች ስማችንም ይነግሳል፣ ዝናችንም ገና ይነግሳል። የመዳም ቅመም የሆነችው ፋሲካ ከዱባይ ኢትዮጵያ ገብታ ሰይፉ ላይ ቀርባ እንግዲህ ስለ መዳም ቅመሞች ብዙ ማብራሪያ ሰጥታለች። ፋሲካ እናመሰግናለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንግዲህ ዛሬ የመዳም ቅመም እንግዲህ ሰይፉ ላይ እንግዲህ ብዙ ነገር ሲቀርብ እናያለን። ግን ስለኛ ስለ መዳም ቅመም አንድ ቀንም ቀርቦ አያውቅም ነበር። ዛሬ ግን እንግዲህ ፋሲካ ዱባይ ነዋሪነቷን ዱባይ ያደረገችው ኢትዮጵያ ገብታ እንግዲህ እሷም የመዳም ቅመም ናት። ስለ መዳም ቅመም እንግዲህ ብዙ ማብራሪያ ሰጥታለች። ከምር እኛ የመዳም ቅመሞች ዝና ሙገሳም ከማንም በላይ ሲያንሰን ነው። እንሻአላ ደግሞ ከዚህም በላይ ነግሰን ስማችን ዝናችን ነግሶ ለብዙ ሚዲያ የምንቀርብ እንሆናል። ምክንያቱም እኛ የመዳም ቅመሞች ለራሳችን ሳንኖር ለሰው የምንኖር፣ ለራሳችን ሳንለብስ ለሰዎች የምናለብስ፣ ለራሳችን ሳንበላ ለሰዎች የምናበላ ሩህሩህ አዛኝ የዋሆች ገራገሮች ነን። አረብ ሀገር ያለ ሴት ማንኛውም ቢሆን ከራሱ በላይ ለሰው ነው የሚያስበው። ይሄ የታወቀ ነው። ምን ክፉ ናት የምትባል ሴት እንኳ ብኮን አረብ ሀገር ያለች አዛኝ ናት። ለቤተሰቦቿ ነው የምትኖረው። ወንድሞቿን እህቶቿን አስተምራ አድራ ለቁም ነገር አብቅታ የመዳም ቅመም ስንቱ ዝና እኔ እንጃ አላቅም። ስለኛ እንደውም መጽሐፍ መታተም አለበት ስለ መዳም ቅመም ብዬ ነው የማስበው። ምክንያቱም ምንም የማይጠቅም ነገር እንኳ በብዙ ሚዲያ ይቀርባል። እንኳን እኛ አይደለንም ስለኛ ብዙ ነገር ቢባል የሚያንሰና አይደለንም። አንድ ሰው ታመመ ሲባል አንደኛ የምትመጣው፣ አንደኛ የምትረዳው፣ እኔ ያለሁ የምትለው የመዳም ቅመሞች ነን ማለት ነው። እኛ ለተቸገሩ እንኳ ራሳችን ሳይኖረን ከራሳችን ትተን የራሳችንን ትተን ለሰዎች ለዛ ለተቸገረ ሰው የምናደርግ ነን። እኔ እንጃ ስለኛ ምኑ ቢባል ያልቃል። ስለኛ እኮ ብዙ ነገር ቢባል ራሱ አያልቅም እና መጽሐፍ ራሱ መጻፍ አለበት ስለኛ ብዬ ነው። ሰይፉ ሾው ሰይፉ ላይ መቅረቡ ብቻ ሳይሆን መጽሐፍም ስለኛ መጻፍ አለበት። እኛ ብዙ ብዙ ነገሮች ነን። እኛ ለሁሉ ደራሾች። ማነው እስኪ አሜሪካ ሀገር ያለ፣ ሌላ ሀገር ያለ እንደኛ የሚረዳ ማን ነው እስኪ ያለው? ሀቂቀተር ማለት ነው። ስለኛ እኮ ብዙ ነገር ቢባል የማያንሰንነን፣ ብዙ ነገሮችን በቃ የምናደርግ የምንችል ጠንካሮች ጎበዞች ነንና እንግዲህ ፋሲካ ያው ሰይፉ ላይ ቀርባ አብራርተዋል የሁሉን ነገር ስለ መዳም ቅመም። እሷም ያው ያሳለፈችው ህይወት ስለሆነ ስለ መዳም ቅመሞች እንግዲህ ያለውን ነገር አብራርታ ለሰይፉ ነግረዋለች። በዚህ መካከል ደግሞ በጣም አሳዘነችኝ። ምክንያቱም በቃ ስለ ህይወቷ ስታወራ እናቴ ከሐኪም ቤት ተወልጄ እሷ አንስታ አሳድጋኝ እንደገና የእሷ ሞተችብኝ ስትል በጣም ነው ያሳዘነችኝ። አስባችሁታል? እናት የላትም ግን አንስታ ሌላ አሳዳጊ ናት ያሳደገቻት። እሷ ደግሞ አረብ ሀገር ሁና ነው የሞተችባት። በዛ ሰዓት ደግሞ ስትሞት መሄድ አትችልም ነበር፣ ያው ወረቀት የለኝም ነበር፣ አሁን ነው ያስተካከልኩት አለኝ። ብቻ ህይወቷን ስታወራ በጣም ነው ያሳዘነችኝ። ህይወቷ የሰው ልጅ ብቻ ብዙ ፈተናዎች ያሉ ውጣ ውረዶች፣ ብዙ ነገሮችን የማያልፍ አንዳንድ ሰው እንደዚሁ ዝም ብለን ስናየው ጥሩ ኗሪ ይመስለናል፣ ግን ህይወቱ ብዙ ነገሮች ያሳለፈ ነው እና አሁን እሷ እንደዚሁ ለእይታ ዝም ብሎ ስትታይ ምንም ችግር ያላሳለፈ ትመስላለች። ግን ሰይፉ ላይ ከሰማችሁት ሙሉን በጣም ነው የምታሳዝነው ማለት ነው። እንግዲህ ያው ከችግር በኋላም ደስታ አለ ነው እና ያን ሁሉ ችግር ያን ሁሉ ስቃይ አልፋ ዛሬ ላይ ደግሞ አልሐምዱሊላህ ህጋዊ ሆናለች።
አንዳንድ ነገሮችን ማስታወቂያ ትሰራለች። ጥሩ ደረጃ ላይ ናት። የሰው ልጅ በነበረበት አይኖርም፣ ይቀየራል። ዋናው ጤና ነው። ጤና ካለን እህቶች ተስፋ እንዳትቆርጡ። በማንኛውም ነገር ብትሆኑ ተስፋ አትቁረጡ። ዛሬ ቢቸግረን ነገ ማግኘት አለ። ዛሬ ብንታመም ነገ ደግሞ ጤነኛ እንሆናለን እና ተስፋ ያልቆረጠ ሰው ያሰበበት ሁሉ ይደርሳል እና በህይወታችሁ ምንም ነገር ቢመጣ ተስፋ ቆራጭ እንዳትሆኑ። ተስፋ ካልቆረጥን እኛ የትም ያሰብነውን መድረስ እንችላለን። ዋናው ጤና ነው እና ጤናችንን እንግዲህ ለሁላችንም አላህ ሙሉ አፊያችንን ጤናችንን ይስጠን። ያሰብነውን አላማችንን ምኞታችንን አሳክተን በሰላም ሀገራችን ሰላም ሆኖ በሰላም ከቤተሰቦቻችን ጋር የምንደበለቅ ያደረገን እንላለሁኝ። እና የኔ ጀግኖች ወዳችኋለሁ ሁላችሁንም። በየላችሁበት ሰላማችሁ ብዙ ተተረፍ ይበል። ቪዲዮን like like አድርጉልኝ። በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።